بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وآله وسلم. ሼክ ሳልሕ አልፈውዛንን አቂደት ተውሂድ ጀምረን አምስት ክፍሎችን አሳለፍን። ዛሬ ስድስተኛው ክፍል መሆኑ ነው። الفصل الثالث አሉ الكون وفطرته في الخضوع والطاعة لله፣ አጠቃላይ ግኝትና ተፈጥሮው في الخضوع والطاعة لله ለአላህ ስብሓነሁ ወተዓላ የሚተናነስና የሚታዘዝ መሆኑ። إن جميع الكون አጠቃላይ ከውኑ አጠቃላይ ፍጥረቱ አጠቃላይ ግኝቱ بسمائه وأرضه ሰማዩም ምድሩም وأفلاكه ፈለኮቹም እንደዚሁ وكواكبه ከዋክብቶችም ودوابه እንስሶቹም وشجره ومدره ዛፉም ይሁን ከተማው وبره የብሱም وبحره ባህሩም وملائكته وجنه መላኢኮቹም ጅኒዎችም እንደዚሁ وإنسه ሰዎችም በአጠቃላይ كله خاضع لله ሁሉም ለአላህ ስብሓነሁ ወተዓላ የሚተናነስና የሚዋረድ ነው። مطيع لأمره የእሱን ትእዛዝም የሚታዘዝ ነው። ግን ከውንይ አልከውንይ ከውንይ የሆነውን ትእዛዙን ማለት ነው። አላህ ስብሓነሁ ወተዓላ ትእዛዝ እንግዲህ ከውንይና ሸርዕይ ብለን እንከፋፍለዋለን። ሌሎች ቦታዎችም ላይ መሰል ነገሮችን አሳልፈን ነበረ። እዚህ ላይ ለምሳሌ ከውንይ የሆነውን ትእዛዝ ይታዘዛሉ አያምፁም ሲባል ምንድን ነው? ለምሳሌ አላህ ስብሓነሁ ወተዓላ ሰዎችን ከውንይ በሆነው ትእዛዙ በሚያዝ ጊዜ እንደፈለገ አላህ ስብሓነሁ ወተዓላ ያደርገዋል። ይህንን ትእዛዝ ደግሞ አያምፅም። እንዲታመም በፈለገ ጊዜ አንድን ግለሰብ አላህ እንዲታመም ያዘዋል፣ ይታመማል። እንዲሽር በፈለገ ጊዜ ይሽራል። እንዲሞት በፈለገ ጊዜ ደግሞ ይሞታል። ሁን ሲለው ይሆናል አላህ ስብሓነሁ ወተዓላ ማለት ነው። ነገር ግን ሸርዒ የሆነው ትእዛዝ ግን አላህ ስብሓነሁ ወተዓላ በሸሪዓ ያዘዘን ነው። ያም ለምሳሌ አላህን በብቸኝነት እንድናመልክ ታዘናል። ይሄ ሸርዒ የሆነው አምሩ ነው። ሶላት እንድንሰግድ ዘካ እንድናወጣ ታዘናል። ይሄም ሸርዒ የሆነው አምር ነው። ይህንን የሚታዘዙት አማኞች እንጂ ሌሎቹ አይደሉም። ሌላውን ግን ከውንይ የሆነውን እሳ አማኙም ካፊሩም ይታዘዘዋል። ወደኋላ መለስ ብለን ከዚህ በፊት እዚሁ ኪታብ መጀመሪያ ላይ ወይ ደግሞ የዐቂደቱል ዋሲጥያን በምንቀራ ጊዜ ያሳለፍነው ነገር ነበረ። የአላህ ስብሓነሁ ወተዓላ ማን ነው ሂዳያን በተመለከተ ጊዜ በምናይ ጊዜ ሂዳያ በሁለት እንደሚከፈል አይተናል። ሂዳየቱ ዲላላና ሂዳየቱ ተውፊቅ። ሂዳየቱ ዲላላ የማመላከት ሂዳያ ነው። ይህ መልካም መንገድ ነው፣ ቀጥተኛ መንገድ ነው፣ ይህኛው ደግሞ የጥመት መንገድ ነው ብሎ ማመላከት ሂዳየቱ ዲላላ ነው። ይህንን አላህ ስብሓነሁ ወተዓላ ቁርአን ላይ የተለያዩ ቦታዎች ላይ አብራርቶልናል። ነቢዩ ዓለይሂ ሰላቱ ወሰላም ይህንን ነገር ጠቁመዋል። በል ሩሱሎችን ነቢያቶችን የሚከተሉ አማኞችም ይህንኑ ነገር ይፈጽማሉ። ሂዳየቱ ተውፊቅ ግን ይህንን ሂዳያ በፍጡራን ልቦና ውስጥ ማድረግ ነው። ይህንን አላህ እንጂ ማንም አይችለውም። ለዚህም አንድ ቦታ ላይ ለምሳሌ ተነፊቶ እናገኘዋለን። ይህ ሂዳያ ሌላ ቦታ ላይ ሰብቶ እናገኘዋለን ለፍጡር። ለምሳሌ ነቢዩ ዓለይሂ ሰላቱ ወሰላምን አላህ ስብሓነሁ ወተዓላ ኢነከ ላ ተህዲ መን አሕበብተ ወላኪን አላህ የህዲ መን የሻ ይላቸዋል። አንተ የወደድከውን አትመራም፣ ነገር ግን አላህ የሻውን የፈለገውን ይመራል። እዚህ ላይ የተነፈየው ሂዳያ ምንድነው? ሂዳየት ተውፊቅ ነው። ሌላ ቦታ ላይ ወኢነከ ለተህዲ ኢላ ሲራጢን ሙስተቂም፣ አንተ እኮ ወደ ቀጥተኛው መንገድ ትመራለህ ይላቸዋል። ይህ ደግሞ ሂዳየቱ ዲላላ ነው። እና አንዳንዴ እንደዚህ አንድ ቃል ሰብቶ ስናገኘው ሌላ ቦታ ላይ ደግሞ ተነፍቶ በምናገኘው ጊዜ አንዳንድ መሀይማን ግጭት ያለ ይመስላቸዋል። ይህ ግጭቱ መሀይምነታቸው ውስጥ ያለ አእምሯቸው ውስጥ ልባቸው ውስጥ ያለ ግጭት እንጂ ቁርአን ውስጥ ግጭት የሚባል ነገር የለም። ቃለ ተዓላ አላህ ስብሓነሁ ወተዓላ ብሏል፣ ወለሁ ለሱ አስለመ እጅ ሰጠ መን ፊ ሰማዋት ወልአርዲ በሰማያትና በምድር ያለው ጠውዐን ወከርሃ ከጅሎ ፈልጎና ወከርሃን ሳይፈልግ በግድ ማለት ነው። እንግዲህ ይህ አማኞች አላህ ስብሓነሁ ወተዓላን ይታዘዛሉ ፈልገውና ወደው፣ ከሃዲያን ደግሞ የሚታዘዙት ለምሳሌ አምሩል ከውንይ ማለት ነው። የአላህ ስብሓነሁ ወተዓላ ከውንይ የሆነውን ትእዛዝ ወደደም ጠላም ይታዘዛል። እነሱ ግን ወደው የሚታዘዙት ሸርዒ የሆነው እንትን እንደሌለ አይተናል። ትእዛዝ። وقال تعالى بل له ما في السماوات والأرض ለሱ አለው ነው ما في السماوات والأرض በሰማያትና በምድር ያለው ሁሉ ማለት ነው። كل له قانتون ሁሉም ለሱ قانتون ታዛዦች ናቸው። ولله ለአላህ سبحانه وتعالى يسجد ما في السماوات وما في الأرض በሰማያትና በምድር ያለው ለሱ ይሰግዳል። ይህ እንግዲህ ወደ ኋላ የሚብራራ ይሆናል። የሼኹል ኢስላም ኢብኑ ተይሚያ ንግግር ባገኘነው ጊዜ በደረስንበት ጊዜ የሚብራራልን ነገር ይኖራል። ولله يسجد ما في السماوات وما في الأرض من دابة ከእንስሳ ከተንቀሳቃሽ ሁሉ والملائكة መላኢኮቹም እንደዚሁ وهم እነሱ لا يستكبرون የሚኩራሩ አይደሉም። መታዘዛቸው ስግደታቸው ምን ይመስላል የሚለው ነገር እንመጣበታለን። ألم تر አትመለከትምን? أن الله አላህ سبحانه وتعالى يسجد له من في السماوات ومن في الأرض በሰማያትና በምድር ያለው ለሱ እንደሚሰግድ والشمس والقمر ፀሐይና ጨረቃም እንደዚህ والنجوم ከዋክብቶችም والجبال ተራሮችም والشجر والدواب ዛፎችም እንስሶችም እንደዚህ وكثير من الناس ከሰዎችም ብዙዎች። ولله ለአላህ سبحانه وتعالى يسجد من في السماوات والأرض طوعا وكرها ለአላህ سبحانه وتعالى ይሰግዳል በሰማያትና በምድር ያለው ማለት ነው። በሰማያትና በምድር ያለው አሁንም طوعا وكرها ነው። طوعا وكرها ፈልገውና ተገደው ማለት ነው። ከፊሎች ይህንን ነገር የሚፈጽሙት ፈልገውና ወደው ሲሆን ሌሎቹ ደግሞ ተገደው ማለት ነው። ወዚላሉሁም ጥላዎቻቸውም እንደዚሁ ጥላዎቻቸውም ቢልጉዱዊ ወልአሳል ጉዱው በጧት እንግዲህ የቀን መጀመሪያ ነው። በጧትና ወልአሳል በቀኑ መጨረሻም ማለት ነው። ጥላዎቻቸውም እንደዚሁ እንግዲህ ጥላዎቻቸውም ቢሆኑ አላህ Subhanahu Wa Ta'ala ትእዛዝ እየተገሩና በዛውም የሚንቀሳቀሱ ናቸው፣ ታዛዦች ናቸው። ፈኩሉ هذه እነዚህ በአጠቃላይ አልካኢናት እነዚህ ካኢናቶች አጠቃላይ ፍጥረታትና ግኝቶች ወልዓዋልም ዓለሙ በአጠቃላይ ሙንቃደቱን ሊላህ ለአላህ Subhanahu Wa Ta'ala የምትጎተት ታዛዥ ነች። ኻዲዓቱን ሊሱልጣኒህ ለሱ ስልጣንም እንደዚሁ የምትተናነስ ነች። ተጅሪ ትሄዳለች፣ ትንቀሳቀሳለች ዊፍቀ ኢራደቲሂ የእሱን ፍላጎት በመግጠም ወጠውዐ አምሪሂ የእሱን ትእዛዝም እንደዚሁ በመታዘዝ ላ የስተዕሲ ዐለይሂ በሱ ላይ እኮ አያምፅም ሚንሃ ከሷ ሸይኡን አንድም የሚያምጽ የለም። ግን የሚያምጽ የለም ብለን የምንለው ምኑን ነው? አምሩል ከውንይ ነው። ከውንይ የሆነውን አምሩን ነው። ተቁሙ ቢወዛኢፊሃ ትቆማለች፣ ቢወዛኢፊሃ በልዩ ስራዎቿ ማለት ነው። እንግዲህ ያንን ትፈጽማለች ነው። ወቱአዲ ትሰጣለች ነታኢጃ ውጤቶቿን ቢኒዛሚን ደቂቅን ረቂቅ በሆነ ስርዓት ማለት ነው። አታቋርጥም። አላህ ስብሓነሁ ወተዓላ እነዚህን እያንዳንዱን ፍጡር የፈጠረበት ነገር አለ። ያንን ነገር ከመፈጸም ወደ ኋላ አይሉም። ፀሐይ የራሷ ስራ አላት፣ ጨረቃ የራሷ ስራ አላት፣ ምድርም እንደዚሁ፣ ሌሎችም እንደዚሁ። እነዚህ ነገሮችን በታዛዥነት ይፈጽማሉ። ሌሎች ፍጡሮችም እንደዚሁ። ወቱነዚሁ ኻሊቀሃ ኻሊቋን ደግሞ ታጠራለች፣ ከማይገባው ከጎደሎ ነገር ፈጣሪዋን ታጠራለች። አኒ ነቅሲ ከጎደሎ ነገርና ወልዓጅዝ ከአለመቻል ወልዓይቢ ከነውር ነገርም እንደዚሁ። ቃለ ተዓላ ቱሰቢሑ ለሁ ሰማዋቱ ሰብዕ ሰባት ሰማያት ለሱ ያጠራሉ፣ አላህን ያጠራሉ። ወልአርድ መሬትም እንደዚሁ፣ ወመን ፊህነ በእነሱ ውስጥ ያለውም እንደዚሁ። ወኢን ሚን ሸይእን አንድም ነገር እኮ የለም ኢላ ዩሰቢሑ ቢሐምዲሂ እሱን ከማመስገን ጋር አላህን የሚያጠራ ቢሆን እንጂ ኢላ ዩሰቢሑ የሚያጠራ ቢሆን እንጂ አላህን ማለት ነው። ቢሐምዲሂ እሱን ከማመስገን ጋር ወላኪን ነገር ግን ላ ተፍቀሁነ ተስቢሐሁም ተስቢሖቻቸውን እሳ እናንተ አታውቁም ነው። አንዳንድ ሰዎች ለምሳሌ የዛፍ ተስቢሕ እንዲህ መንቀሳቀሱ ነው፣ የእንስሳ ተስቢሕ እንዲህ እንዲህ መሆኑ ወይ እንዲህ እንዲህ ማለቱ ነው የሚል ዝርዝር ነገር ውስጥ ይገባሉ። ግን ላ ተፍቀሁነ ተስቢሐሁም ተብለናል። ተስቢሖቻቸውን አታውቁም ተብለናል። አናውቅም፣ ግን ተስቢሕ እንደሚያደርጉ አንጠራጠርም። ፈሃዚህ ልመክሉቃት እነዚህ ፍጡራኖች ሷሚቱሃ ወናጢቁሃ ተናጋሪዋም ሷሚቷም ዝምተኛውም እንደዚሁ ወናጢቁሃ ተናጋሪው ወሐዩሃ ወመይቱሃ ሕያውም ሙቱም ኩሉሃ ሁሏም ሙጢዓቱን ሊላህ አላህን የምትታዘዝ ነች። ሙንቃደቱን ሊአምሪህ ልከውንይ ከውንይ የሆነው አምሩን የምትታዘዝ ነች፣ ለዛ የምትጎተት ታዛዥ ነች። ወኩሉሃ ሁሏ ቱነዚሁ ላህ አላህን እኮ ታጠራለች አን ነቃይሲ ከጎድሎ ነገሮች ወልዑዩብ ከነውሮች እንደዚሁ ቢሊሳን ልሓል ወሊሳን ልመቃል። ሊሳን ልሓል እንግዲህ የሁኔታ አንደበት ነው።
በምላስ የሚነገረው ሳይሆን በተግባር በሁኔታ የሚገለጸው ነው። ወሊሳን ልመቃል የንግግር አንደበት ነው። ይህ ደግሞ በዚህም በዚህም ማለት ነው። ከፊሉ ይሄኛውን ሌላኛው ያኛውን እየያዘ አላህን ያጠራል ነው። ፈኩለማ ተደበረ አልዓቂሉ አንድ ዓቂል አእምሮ ያለው ሰው እኮ ባስተነተነ ቁጥር ሃዚህ ልመክሉቃት እነዚህን ፍጡራኖች ዓሊመ ያውቃል አነሃ ኹሊቀት ቢልሐቅ ወሊልሐቅ በእውነት ነው የተፈጠረችው ለእውነትም የተፈጠረች ነች ነው። ለቀልድ በቀልድ አይደለም የተፈጠሩት ነው። ለትልቅ ዓላማን የተፈጠሩት በትልቅም ነው የተፈጠሩት። ወአና እሷ ሙሰኸራቱን የተገራች ነች። ለይሰ ለሃ ተድቢሩን ለእሷ እኮ ማስተናበር የላትም። እኔ ፍጡር የሚያስተናብረው ነገር የለውም። ወለስቲዕሳ አመፅ ማመፅም እንደዚሁ አን አምሪ ሙደብሪሃ ከአስተናባሪዋ ትእዛዝ እኮ ማመፅም ለእሷ የላትም ነው። ፈልጀሚዑ ሙቂሩን አጠቃላይ እኮ የሚያምኑ ናቸው ቢልኻሊቂ በፈጣሪ ቢፊጥረቲህም በተፈጥሯቸው። ቃለ ሸይኹል ኢስላም ኢብኑ ተይሚያ ረሒመሁላሁ ተዓላ ቅድም ያልነው ነገር መጥቷል። ወሁም እነሱ ፍጡራን ኻዲዑነ የሚተናነሱ ናቸው፣ ሙስተስሊሙነ እጅ የሰጡ ናቸው፣ ቃኒቱነ ሙጠሩን ታዛዦች ናቸው፣ ሙጠሩነ የተገደዱ ናቸው አላህን ለመታዘዝ ማለት ነው። እንግዲህ ሚን ውጁህን በብዙ ገጽታዎች ሚንሃ ከሷ ውስጥ ዒልሙሁም ማወቃቸው ነው፣ ቢሓጀቲህም ጉዳይ ያላቸው መሆኑ ፈላጊ መሆናቸው፣ ወደሩረቲህም ኢለይህ ወደሱም የሚገደዱና የሚፈልጉ መሆናቸው፣ ወሚንሃ ከሷ ውስጥ ኹዱዑሁም መተናነሳቸው ነው፣ ወስቲስላሙሁም እጅ መስጠታቸው ነው፣ ሊማ የጅሪ ዐለይሂም በእነሱ ላይ በሚሄደው በሚከሰተው ነገር ማለት ነው። አንድ ሰው ይታመማል፣ ይድናል፣ ያገኛል፣ ያጣል የመሳሰል ነገር ይህንን ሁሉ ወደደም ጠላ ይቀበለዋል። ይሄን ነገር አልቀበለውም በእኔ ላይ አይከሰትም አይሆንም ብሎ ሊያምጽ የሚችል አንድም የለም። የፈለገ አይነት የጉልበት ደረጃ ላይ ቢደርስ ማለት ነው። ከፍጡራን ጉልበት አንጻር የፈለገ አይነት የእውቀት ደረጃ ላይም ቢደርስ ወመሺአቲ ሚን አቅዳሪሂ ከውሳኔዎቹና ወመሺአቲ ከሱ መሺአ ከአላህ ስብሐነሁ ወተዓላ ፍላጎት ለአላህ ስብሐነሁ ወተዓላ ውሳኔና ፍላጎት እጅ የሰጠ ነው። ወሚንሃ ከሷ ውስጥ ዱዓኡሁም እያሁ እሱን መለመናቸው ነው። ዒንደ ሊጥራሪ በችግር ጊዜ ማለት በጣም በተቸገሩ ጊዜ በጠበባቸው ጊዜ እሱን መለመናቸው ነው። ይህ ሁሉ ምን ያመላክታል? እንግዲህ እነሱ እጅ መስጠታቸውንና ለአላህ ስብሐነሁ ወተዓላ ታዛዦች መሆናቸውን ያመላክታል ነው። ግን ወልሙእሚኑ አማኙ የኸደዑ ይተናነሳል ሊአምሪ ረቢሂ ለጌታው ትእዛዝ ጠውዓን ፈልጎ ማለት ነው። ወከዛሊከ እንደዚሁ ሊማ ዩቀድሩሁ ዐለይሂ በሱ ላይ ለወሰነው ነገር ሚነል መሳኢቢ ከሙሲባዎች ከመከራዎች ፈኢነሁ የፍዓሉ እሱ እኮ ይሰራል ዒንደሃ በዚህ ጊዜ እሷ ላይ ማለት መከራው በመጣች ጊዜ ማ ኡሚረ ብሂ በሱ የታዘዘበትም ሚነ ሰብሪ ከሶብርና ወገይሪሂ ከሱ ውጭም እንደዚሁ ጠውዓን ፈልጎ ይሰራዋል። እዚህ ላይ ለምሳሌ አንዱ ካፊር ሙሲባ ቢያጋጥመው ማለት ነው ከሙሲባው በኋላ የታዘዘውን ነገር ላይፈጽም ይችላል። ነገር ግን ሙሲባው በሚመጣ ጊዜ ያንን ሙሲባ አልቀበልም፣ እኔ ላይ አይከሰትም፣ ሊሆን አይገባውም ብሎ ያንን ነገር ማስወገድ አይችልም በጭራሽ። ለዛ ከውንይ ለሆነው ትእዛዙ ይተናነሳል፣ ወደደም ጠላ ነው። ፈሁወ እሱ ሙሰሊሙን ሊላሂ ለአላህ ስብሓነሁ ወተዓላ እጅ የሰጠ ነው፣ ጠውዓን ፈልጎ ማለት ነው። ኻዲዑን ለሁ ጠውዓን ለእሱ ደግሞ የተናነሰ ነው ፈልጎ። ወልካፊሩ ካፊሩሳ የኽደዑ ይተናነሳል፣ ይዋረዳል ሊአምሪ ረቢህ ልከውንይ ከውንይ ለሆነው ለጌታው ትእዛዝ ማለት ነው። ቅድም እንዳሳለፍ ነው። ወሱጁዱ ልካኢናቲ የካኢናቶች እኮ ስጁድ አልመቅሱዱ ብሂ በሱ የተፈለገበት አልኹዱዑ መተናነሳቸው ነው እንጂ እኛ የምናደርገው ሙስሊሞች የምናደርገው አይነት ስጁድ አይደለም ነው። ወሱጁዱ ኩል ሸይን የእያንዳንዱ ነገር እኮ ስጁድ ቢሐሰቢሂ በአንጻሩ ነው። የሰዎች የዛፎች የሌሎችም ነገር እንደዚሁ ሁሉም በየአንጻሩ ነው ስጁዱ ማለት ነው። ስጁዱን ዩናሲቡሁ ለሱ የሚገጥም የሆነ ስጁድ ነው። ወየተደመኑ የያዘ ነው አልኹዱዓ ሊረብ ኹዱዕን መተናነስንና መዋረድን ሊረብ ለጌታ ተባረከ ወተዓላ ለሱ መተናነስን የያዘ ነው። ወተስቢሑ ኩል ሸይን ደግሞ የእያንዳንዱ ተስቢሕ ደግሞ ምንድነው? ቢሐሰቢሂ ነው፣ በሐሰቡ ነው። ላ ሐቂቀተን በሐቂቃ ነው፣ ላ መጃዘን በመጃዝ አይደለም ነው።
መጃዝ የሚባለው ነገር እንግዲህ ምንድነው? ዘይቢያዊ አነጋገር፣ ዘይቢያዊ አነጋገር። ይህ ነገር መጃዝ የሚባለው ነገር ቁርአንና ሐዲስ ላይ አለ ወይስ የለም የሚለው ላይ ዑለሞቻችን ተለያይተውበታል። እዚህ ላይ መጃዝ የሚባለው እንግዲህ መጃዝ የሚባለው ለምሳሌ ያህል አንድን ሰው አንበሳ ነው በምንል ጊዜ መጃዝ ነው አሉ አንዳንድ ዑለሞች። ይህ መጃዝ ነው፣ ምክንያቱም የሰው ልጅ አንበሳ አይደለም፣ ግን አንበሳ ጀግና ነው። ጀግና ሰው በምናይ ጊዜ ደግሞ የሱን ስም ተዋስንና ለዚህኛው ለሰው ተጠቀምንበት ነው፣ መጃዝ ይባላል፣ ችግር የለውም አሉ። ሌሎች ዑለሞቻችን ደግሞ መጃዝ አይደለም፣ የሰውን ልጅም አንበሳ ብለን በምንል ጊዜ መጃዝ አይደለም ሐቂቃ ነው አሉ። ለምን ጀግና የሆነ ነገር አንበሳ ይባላል በአጠቃላይ ብለው ይላሉ። አልሙሂም ከአህሉ ሱና ዑለሞች መጃዝን ያሰበተ ቢኖርም እንኳን ያሰበቱበት መንገድ ከአህሉል ቢድዓዎች የራቀ ነው። ሌላው መታወቅ ያለበት ነገር ደግሞ መጃዝ ቢኖርም እንኳን ከሐቂቃ ወደ መጃዝ መሄድ አይቻልም፣ መረጃ ኖሮ እንጂ ማለት ነው። መረጃ በሚኖር ጊዜ ነው ከሐቂቃ ወደ መጃዝ መሄድ የሚገባን። ሐቂቃ የሚባለው እንግዲህ ለአንድ ነገር መጀመሪያ የተቀመጠለት ቃል ወይም አነጋገር ነው። ለምሳሌ አንበሳ ለአንበሳ አለ በሚለው ብንሄድ ማለት ነው መጃዝ። አንበሳ ለአንበሳ ይሄ ሐቂቃ ነው። አንበሳ ለሰውሳ መጃዝ ነው የሚሉት ብቻ ዑለሞቻችን ውስጥ ኺላፍ ያለበት ጉዳይ ነው። መጃዝ አለ ቢባልም ግን ማንም ሰው እንዳሻው እዚህ ላይ መጃዝ ነው የተፈለገው፣ እዚህ ላይ ሐቂቃ ነው የተፈለገው እያለ ያለ መረጃ ሊናገር አይገባውም። መጃዝ ነው የተፈለገበት እዚህ ላይ ቢል መረጃ ሊያመጣ ይገባዋል። ያለ መረጃ ከሐቂቃ ወደ መጃዝ መሄድ አይቻልም በጭራሽ ነው። ይሄም አለ በሚለው አነጋገር ከተሄደ ነው። والله تعالى أعلم። وقال شيخ الإسلام ابن تيمية رحمه الله على قوله تعالى أفغير دين الله يبغون የሚለው ላይ أفغير دين الله يبغون ከአላህ سبحانه وتعالى ሃይማኖት ውጭ ይፈልጋሉን? وله ለሱ أسلم እጅ ሰጥቷል። من في السماوات والأرض طوعا وكرها እጅ ሰጥቷል በሰማያትም በምድር ያለው ለሱ ማለት ነው። طوعا وكرها እንዳሳለፍ ነው። وإليه يرجعون ወደሱ ደግሞ ይመለሳሉ ነው። قال አሉ ሸይኹ فذكر سبحانه ጥራት ተገባው አላህ سبحانه وتعالى አወሳ፣ አላህ سبحانه وتعالى አወሳ إسلام الكائنات የካኢናት የግኝቶችን የፍጥረታትን እጅ መስጠት طوعا وكرها طوعا وكرها በመከጀልና ወደውም ሳይወዱም ማለት ነው። لأن المخلوقات ፍጡራን جميعها በአጠቃላይ متعبدة له التعبد التام ሙሉ የሆነ ባርነትን ለሱ ትሰጣለች። ሙሉ የሆነ ባርነት ውስጥ ነች ነው ለአላህ سبحانه وتعالى። سواء أقر المقر بذلك እኩል ነው። በዚህ ላይ አማኙ ቢያምንም ማለት ለአላህ እጅ ሰጥቻለሁኝ ለፈጣሪዬ እጅ ሰጥቻለሁኝ ታዛዥ ነኝ ብሎ ቢያምንም أو أنكره ወይ ቢያስተባብለውም ያው ነው። وهم እነሱ مدينون له مدبرون በአላህ سبحانه وتعالى ማስተናበር ውስጥ ናቸው፣ በሱ ዳኝነት ውስጥ ናቸው። فهم እነሱ مسلمون له ለሱ እጅ የሰጡ ናቸው። طوعا وكرها ነው። አሁንም وليس لأحد ለአንድም እኮ አይገባም من المخلوقات ከፍጡራን خروج መውጣት عما شاءه እሱ ከሻው ከፈለገው وقدره ከወሰነው وقضاه። እንግዲህ ቀዷና ቀደርን በተመለከተ አንዳንድ ዑለሞቻችን ቀዷና ቀደር ያው ነው ይላሉ። ሌሎች ዑለሞቻችን ደግሞ ቀደር የሚባለው መጀመሪያ መወሰኑ ሲሆን ያ የተወሰነው ነገር ሲከሰት ደግሞ ቀዷ ይባላል። አላህ ስብሓነሁ ወተዓላ አንድን ሰው ለምሳሌ በዚህ በዚህ ወቅት እንዲህ አይነት በሽታ ያጠቃዋል ብሎ ጽፎበታል፣ ይህ ቀደር ይባላል ይላሉ። ልክ ነገሩ ሲከሰት ደግሞ ምን ይባላል? ቀዷ ይባላል ብለው ይላሉ። ሌሎቹ አንድ ያደርጉታል። ወላ ሐውለ ወላ ቁወተ ኢላ ቢሂ፣ ሐውል የለም። ሐውል እዚህ ላይ አንዳንድ ዑለሞቻችን ሲፈስሩት ምን ብለዋል? ከአንድ ሁኔታ ወደ ሌላ ሁኔታ መንቀሳቀስ ማለት ነው። ከአንድ ሁኔታ ወደ ሌላ ሁኔታ መንቀሳቀስ፣ ነገሩ እንቅስቃሴው ትንሽ ቢመስልም እንኳን ለምሳሌ ትንሽዬ ነገር አንስቶ ወደ አፍ ማስጠጋት እንኳን የሚበላ የሚጠጣ ነገር ማለት ነው። ይህ ሊሆን አይችልም። ይህ እንቅስቃሴ ሊሆን አይችልም በአላህ ቢሆን እንጂ ቁዋ ኃይልም የለም ኢላ ቢሂ በሱ ብቻ። ወሁወ እሱ ረቡል ዓለሚን የዓለማት ጌታ ነው። ወመሊኩሁም ንጉሳቸውም ነው።
وهو رب العالمين وملكهم يصرفهم ያገለባብጣቸዋል كيف يشاء እንደፈለገው። وهو خالقهم እሱ ፈጣሪያቸው ነው፣ كلهم ለሁሉም ማለት ነው። وبارئهم እነሱን መፍጠር የጀመረው ነው አላህ سبحانه وتعالى ፈጣሪው ነው። ومصورهم የቀረጻቸውም እሱ ነው አላህ تبارك وتعالى። وكل ما سواه ከሱ ውጭ ያለው በሙሉ فهو مربوب مصنوع መርቡብ ነው። መርቡብ እንግዲህ ረብ አላህ سبحانه وتعالى ነው። ፍጡሩ መርቡብ ነው። በጌታችን ስር ያለው ፍጡር በአጠቃላይ መርቡብ ይባላል። መስኑዕን የተፈጠረ ነው። መፍጡሩን ፈቂር ደሃ የሆነ ፍጡር ነው። ሙሕታጁን ሙተዓበዱን ሙሕታጅ ነው፣ ከጃይ ነው፣ ባሪያ ነው። መቅሁሩን የተሸነፈ ደካማ ነው። ወሁወ ሱብሓነሁ ልዋሒዱ ልቀሃር እሱ አሸናፊው አንድ ጌታ ነው አላህ ስብሓነሁ ወተዓላ። ኻሊቁ ፈጣሪው ነው። አልባሪኡ ልሙሰዊሩ ቀራጭውና መፍጠርን የጀመረው ነው አላህ ስብሓነሁ ወተዓላ ብለው ይገልጹታል። طيب الفصل الرابع فصل الرابع ላይ في بيان منهج القرآن የቁርአንን መንገድ ማብራራት في إثبات وجود الخالق ኻሊቅ ፈጣሪ መኖሩን ማስበት ላይ የቁርአን መንሃጅ መንገድ ምን ይመስላል? ወዋህዳንየቲሂ አንድነቱን የአላህ ስብሓነሁ ወተዓላ አንድነት በሚያሰብት ጊዜ መንገዱ ምን ይመስላል? የቁርአን መንገድ መንሃጁል ቁርአን የቁርአን መንገድ في إثبات وجود الخالق ኻሊቅን ፈጣሪን በማስበት ላይ ወዋህዳንየቲሂ ብቸኝነቱን አንድነቱን እንደዚሁ በማስበት ላይ هو እሱ المنهج ያ መንገድ ነው። الذي ያ የተመሻ የሚሄድ የሆነ مع የሚስማማ የሚሄድ ነው። مع الفطر المستقيمة ቀጥተኛ ከሆነ ተፈጥሮ ጋራ የሚሄድ ነው የቁርአን አቀራረቡ መንገዱ ማለት። والعقول السليمة ጤናማ የሆነ አቅልም እንደዚሁ። وذلك ይህ بإقامة البراهين الصحيحة ትክክለኛ የሆኑ በራሂኖችን መረጃዎችን በማቆም ነው። التي ያቺ تقتنع بها العقول تقتنع بها በሷ የምትብቃቃባት የሆነች العقول አቅሎች አእምሮች፣ وتسلم بها الخصوم ተጨቃጫቂዎች ደግሞ እጅ የሚሰጡበት የሆነ ነው። ይሄ ቁርአን የመጣበት መንገድ ማለት ነው ኻሊቅን ለማስበት። ومن ذلك ከዚህ ውጭ من المعلوم አንደኛው እንግዲህ من المعلوم የታወቀ ነው بالضرورة በضሩራ የታወቀ ነው ብለን ስንል መረጃ እንኳን የሚያስፈልገው አይደለም። ዝም ብሎ የሚታወቅ ነገር ነው። በቃ አእምሮ ያለው ሰው ሊገነዘበው የሚችል ግድ ነው። أن الحادث አንድ ክስተት لا بد له ለሱ ቅሮት የለውም ግድ ነው። من محدث አስገኝ ሊኖረው ግድ ነው። የሚገርመው ነገር ለምሳሌ ዛሬ ያሉ አንዳንድ ትንንሽ ቴክኖሎጂዎች አሉ። እነሱን እንኳን አንስተን ለምሳሌ ያህል ይህ ነገር እኮ ያለ ሰሪን የተገኘው ብለን ብንል በእኛ ላይ የሚስቅ እንጂ የሚቀበለን ሰው አይገኝም። ይቺ ነገር ያለ ሰሪ ተገኝታለች የሚለውን ነገር ያልተቀበለ ሰው ይህ ዓለም ያለ ፈጣሪ ተገኝቷል የሚለውን ነገር ከተቀበለ አቅሉ ጤናማ አይደለም ነው የሚባለው፣ ወይ ደግሞ እየዋሸ ነው። هذه قضية ضرورية ضروري የሆነች ቀድያ ናት፣ ጉዳይ ነች። معلومة የታወቀች ናት بالفطرة በተፈጥሮ حتى للصبيان ለህፃናት እንኳን ቢሆን ማለት ነው። فإن الصبي አንድ ህፃን ልጅ لو ضربه ضارب لو ضربه ቢመታው ضارب መቺ ቢመታው አረብኛውን እየተገነዘብነው እንሄድ። በተለይ ናሕው ባንቀራም አንዳንድ ቦታዎች ላይ ሚዛኑን እየተመለከትን ብዙ ነገሮች እንማራለን። አሁን እንደዚህ በሚመጣ ጊዜ ፊዕል ላይ ضارب ፋዒል በዚህ ሚዛን በሚመጣ ጊዜ የድርጊት ፈጻሚ ስም ነው። ضارب ለምሳሌ ያህል آكل፣ شارب እንደዚህ በምንል ጊዜ ያንን ነገር የሚፈጽም ነው ማለት ነው። መቺ ከመታው وهو غافل እሱ ዝንጉ ሆኖ ማለት ነው። ጋፊልም መጣለን አሁን ጋፊል ዝንጉ የዘነጋ لا يبصر አይመለከተውም። ይህ ህፃን ልጅ ተመትቷል፣ መቺውን አይመለከትም። لقال ይላል من ضربني ነው የሚለው፣ ማን ነው የመታኝ ይላል ይህ ህፃን ልጅ። ይህ መመታት ዝም ብሎ እንደማይከሰት ያውቀዋል። فلو قيل له ለሱ ቢባል لم يضربك አንዳንድ ቦታዎች ላይ እኔ ያዝኩት ንስኻ የያዛችሁ ካላችሁ ቀዩ ማለት ነው። አንዳንድ ቦታዎች ላይ የተሳሳተ ሐረካ አለው። ለምሳሌ እዚህ ላይ لم يضربك ነው የሚለው፣ እያስተካከላችሁ ትሄዳላችሁ። لم يضربك أحد አንድም አልመታህም ቢባል لم يقبل عقله ዓቅሉ እኮ አይቀበልም أن تكون الضربة ምቷ ልትሆን حدثت የተከሰተች من غير محدث ያላስከሳች የተከሰተች መሆኗን ሊቀበል አይችልም። ይህ ህፃን ልጅ ተመትቷል። ይህ ምት በሆነ አካል እንደተፈጸመ ያውቃል፣ በተፈጥሮ ማለት ነው። አይ መቺ የለም ዝም ብሎ ነው የተከሰተው ቢባል በጭራሽ አይቀበልም። فإذا قيل ከተባለ فلان ضربك እገሌን የመታ ከተባለ بكى ያለቅሳል፣ حتى يضرب ضاربه መቺው እስኪመታ ድረስ ማለት ነው። ስለዚህ አንድ ክስተት አስከሳች ሊኖረው ግድ ነው። ዝም ብሎ አይከሰትም አንድ ነገር ነው። ولهذا قال تعالى أم خلقوا من غير شيء أم هم الخالقون። أم خلقوا من غير شيء ያለ አንዳች ነገር ተፈጠሩን? أم هم الخالقون ወይስ እነሱ ፈጣሪዎች ናቸው? وهذا تقسيم حاصر ይህ ገዳቢ የሆነ መከፋፈል ነው። እንግዲህ እዚህ ላይ ምን እንዴት እንዴት እንደተከፋፈለ እንመለከተዋለን። ذكر الله አላህ ወሳ بصيغة استفهام። استفهام እንግዲህ ጥያቄ ነው፣ ግን ጥያቄው إنكاري ነው፣ የማስተባበል ጥያቄ ነው። የሚሉት ነገር ልክ አይደለም። ليبين ሊያብራራላቸው أن هذه المقدمات معلومة بالضرورة እነዚህ ሙቀዲማቶች የታወቁ ናቸው። بالضرورة በ ضرورة ማለት ነው። لا يمكن جحدها እሷን መካድ በጭራሽ አይመችም። يقول ይላል፣ በደንብ ያብራሩታል። أم خلقوا من غير شيء ተፈጠሩን ያለ አንዳች ነገር። ይህ ምንድነው? أي من غير خالق خلقهم ያለ ፈጣሪ የፈጠራቸው ፈጣሪ ሳይኖር ማለት ነው። ዝም ብለው ተፈጠሩ ወይ ነው። أم ወይ ደግሞ هم خلقوا أنفسهم ወይ أنفسهم ነፍሶቻቸውን ፈጠሩ ወይ ነው። እዚህ ላይ እንግዲህ መጀመሪያ ላይ تقسيم حاصر ብለን ያልነው ምንድነው? ገዳቢ መከፋፈል ነው። እንግዲህ ወይ ምን ሊሉ ነው? ያለ ፈጣሪ ተገኘን ብለው ሊሉ ነው፣ ወይ ደግሞ ራሳችንን ፈጠርን ሊሉ ነው። ይሄ ደግሞ ምንድነው? ባጢል ነው፣ ሁለቱም ነው። وكلا الأمرين ሁለቱም ነገሮች ባጢል ናቸው። فتعين አሁን ግድ ሆነ እንግዲህ أن لهم ለነሱ እኮ خالقا ኻሊቅ አላቸው፣ خلقهم የፈጠራቸው ፈጣሪ እንዳላቸው ግልጽ ነው። እንግዲህ ጥያቄው ቋንቋው በጥያቄ መልክ ቢመጣም እንኳን የተፈለገበት إنكاري ነው፣ የእነሱን አቋም ማስተባበል ነው። وهو الله سبحانه وتعالى እሱ ደግሞ አላህ سبحانه وتعالى። እንግዲህ የሰው ልጅ ራሱን መፍጠር አይችልም። ራሱን እንዳልፈጠረ ደግሞ ያውቀዋል። ያለ ፈጣሪ ደግሞ ሊገኝ አይችልም። ስለዚህ ፈጣሪ አለ ማለት ነው። قال تعالى ليس هناك እዚህ ላይ እኮ የለም خالق غيره ከሱ ውጭ ሌላ ኻሊቅ ፈጣሪ የለም። قال تعالى هذا خلق الله የአላህ ፍጡር ነው። فأروني እስኪ ያሳዩኝ ماذا خلق الذين من دونه ከሱ ውጭ ያሉት እስኪ የፈጠሩትን ነገር አመላክቱኝ ያሳዩኝ በላቸው ነው። ይሄ ሁሉ ግን የአላህ سبحانه وتعالى ፍጡር ነው። أروني አሳዩኝ ماذا خلقوا من الأرض ከምድር ምንን እንደፈጠሩ እስኪ አሳዩኝ በላቸው። أم جعلوا لله شركاء ለአላህ አደረጉን ተጋሪዎችን خلقوا የፈጠሩ كخلقه ልክ እንደሱ ኸልቅ ልክ እንደሱ ፍጥረት ከዛም فتشابه الخلق عليهم ፍጥረቱ በእነሱ ላይ ተመሳሰለባቸው ተቀላቅሎባቸው ማለት ነው። አላህ የኸለቀውና ሌሎች የኸለቁት። قل በላቸው الله خالق كل شيء። ነገሩ ምንድን ነው? የሁሉም ነገር ፈጣሪ አላህ سبحانه وتعالى ብቻ ነው። ከፊሉ በአላህ የተፈጠረ ከፊሉ ደግሞ በሌላ የተፈጠረ አይደለም ነው ነገሩ። وهو الواحد القهار እሱ ብቸኛው አንዱና ቀሃር አሸናፊው ነው። إن الذين تدعون من دون الله إن الذين እነዛ من صيغ العموم الذين የምትለዋ ቃል ከአጠቃላይ ከሚያደርጉ ቋንቋዎች يعني ታዳርሳለች። إن الذين አልንና تدعون ብለን በምንል ጊዜ እነዚያ የምትለምኗቸው ሲባል የምትለምኗቸው በአጠቃላይ ማለት ነው። من صيغ العموم ሲባል ማለት ነው። አዳራሽ ከሆኑ ቋንቋዎች አገላለጾች ውስጥ ናት። من دون الله ከአላህ ውጭ። ይህንን የቁርአን አያት ልብ እንበለው። إن الذين تدعون من دون الله እነዚያ ከአላህ ውጭ የምትለምኗቸው፣ ድረሱልን የምትሏቸው፣ መከራችሁን የምትነግሯቸው፣ ችግሮቻችሁን የምታቀርቡላቸው من دون الله ከአላህ ውጭ ነው የተባለው። ከአላህ ውጭ ሲባል እዚህ ውስጥ መላኢካውም ይገባል፣ ነብዩም ይገባል፣ ሸይጣኑም ይገባል፣ ዛፉም ይገባል፣ ድንጋዩም ይገባል፣ ጅኒውም ይገባል። የማይገባ ነገር የለም።
ከአላህ ውጭ። ለን የኽሉቁ አይፈጥሩም፣ ዙባበን ዝንብን እንኳን አይፈጥሩም። ወለው እጅተመዑ ለሁ ለሱ ቢሰበሰብለት እንኳን ዝንብን ለመፍጠር ቢሰበሰቡለት እንኳን ዝንብን መፍጠር አይችሉም። ወለዚነ የድዑን እነዚያ እኮ የሚለምኗቸው የሚጠሯቸው ሚን ዱኒላሂ ከአላህ ውጭ ላ የኽሉቁነ ሸይአ አንድን ነገር አይፈጥሩም። ችም ሸይአን ነኪራ ነች። ላ የኽሉቁን የሚል ተቀድሞታል። ምን ተቀድሞታል? ነኪራ ፊ ሲያቅ እነፊ ነው። ተዑም ታጠቃልላለች። አይፈጥሩም ሸይአን አንድን ነገር አይፈጥሩም ሲባል ሁሉም ነገር እዚህ ውስጥ ይገባል። አንድን ነገር መፍጠር አይችሉም ማለት ነው። ወሁም ዩኽለቁን እነሱ ግን የሚፈጠሩ ናቸው። እነሱሳ አንድን ነገር መፍጠር አይችሉም። ከአላህ ውጭ የሚለመነው ነገር በአጠቃላይ ምንም ነገር መፍጠር አይችልም፣ መጉዳትም አይችልም፣ መጥቀምም አይችልም። መጉዳትና መጥቀም የአላህ ብቻ ነው። አፈመን የኽሉቁ ከመን ላ የኽሉቅ የሚፈጥረው ከመን ላ የኽሉቁ እንደማይፈጥረው ነውን? አፈላ ተዘከሩን አትገሰጹምን? በላቸው። ወመዐ ሀዘ ተሐዲ ከዚህ መፎካከር ጋራ ማለት ነው። መፎካከር ብለን ስንል ምንድነው? አንድን ነገር መፍጠር አትችልም፣ ከምትጠራው ከምትለምነው ውስጥ አንድን ነገር መፍጠር አይችልም የሚለው ተሐዲ ነው። አልሙተከሪር የተደጋገመ የሆነ ለም የደዒ አሐዱን አንድም እኮ አልሞገተም፣ አነሁ ኸለቀ ሸይአን የሆነ ነገር ፈጥሬ ያለሁኝ ብሎ የሞገተ የለም። ወላ ሙጀረድ ዳዕዋ ሙግት ብቻ እንኳን ያልተገኘም ነው። ሙግቱ ራሱ ማለት ነው። ፈድለን ይቅርና ኢትባት ዛሊከ ይህንን ማስበት ይቅርና ፈጥሬ ያለሁ ብሎ ካለ በኋላ መረጃ አምጥቶ ያንን ነገር ማስበት ይቅርና ሙጀረድ ዳዕዋ ሙግት ራሱ ባዶ ሙግት እንኳን ራሱ አልቀረበም። በዚህ ጊዜ ፈተዓየነ ግድ ሆነ አነ አላህ ተወሰነ ግድ ሆነ አነ አላህ ሱብሓነሁ ሁወ አልኻሊቁ እሱ ፈጣሪው ነው ወሕደሁ ብቻውን ላ ሸሪከ ለሁ ለሱ ተጋሪም እንደሌለው ግልጽ ሆነ እዚህ ላይ ይላሉ። እዚሁ እናቆመዋለን ለዛሬ። ወላሁ ተዓላ አዕለም። ወሰሊ ወሰሊሙ ዐላ ሸፊዕና ወሐቢቢና ሙሐመድ ሰለላሁ ዐለይሂ ወአሊሂ ወሰለም።